በአሜሪካ ታሪክ ፕሬዝዳንት ከሆኑ በኋላ በተከታዩ ምርጫ ውድድር ተሸንፈው ዋይት ሃውስን ከለቀቁ በኋላ በቀጣይ ውድድር በማሸነፍ ወደ ሥልጣን የተመለሱ ሁለተኛው ፖለቲከኛ ናቸው። ከ2017 እስከ 2021 ፕሬዝዳንት የነበሩት ትራምፕ አነጋጋሪ የአደባባይ ሕይወት አላቸው። ወታደራዊ ትምህርት ቤት መማራቸውን ጨምሮ ሌሎችም ስለ ትራምፕ የማይታወቁ እውነታዎችም አሉ።
Time to show 'em who's in charge.
ሰላም ጤና ይስጥልኝ ውድ ተመልካቾች፣ በዛሬው ቪዲዮ ስለ ትራምፕ በስፋት የማይታወቁ ስምንት እውነታዎች የምናይ ሲሆን ለቀጣይ ስራ ብርታት እንዲሆነኝ like እና subscribe በማድረግ ቪዲዮን እንድትጀምሩልኝ በትህትና እየጠየኩ የምሰራው ስራ በምን አይነት መልኩ ማሻሻል እንዳለብኝ በ comment አሳውቁኝ።
Even get to cross.
አንደኛ፣ ዶናልድ ትራምፕ በኒውዮርክ ወታደራዊ ትምህርት ቤት ተምረዋል። ትራምፕ በ13 ዓመታቸው ወላጆቻቸው ኒው ዮርክ ወደሚገኘው ወታደራዊ ትምህርት ቤት ልከዋቸው ነበር። ትምህርት ቤቱ አመፀኛ ወጣቶችን የሚያስተካክል እንደሆነ ይገለጻል። The Art of the Deal በሚል ትራምፕ እንደ አውሮፓውያን አቆጣጠር በ1987 ባሳተሙት መጽሐፍ ወጣት ሳለሁ አመፀኛ ነበርኩ፣ ችግር መፍጠርና ሰዎች መገዳደር ያስደስተኝ ነበር ብለዋል። የመሪ ባህሪ ያላቸው እንደነበሩ አንዳንድ አብረዋቸው የተማሩ ሰዎች ያስታውሳሉ። ሌሎች ደግሞ ለአሜሪካ ጋዜጦች እንደተናገሩት ትራምፕ ጨቋኝ ነበሩ። ከዚያም ብሮንክስ በሚገኘው ፎርድሃም ዩኒቨርሲቲ የመጀመሪያ ዲግሪ ትምህርት ጀመሩ። ከ2 ዓመት በኋላ ፔንሲልቬኒያ ወደሚገኘው ዋርቶን School of Business ተዘዋወሩ። በኢኮኖሚክስ የመጀመሪያ ዲግሪ አላቸው። እንዴት ወደ ትምህርት ቤቱ እንደገቡ እና ውጤታቸው ምን ይመስል እንደነበር ግን በግልጽ አይታወቅም።
Couldn't catch me, I be moving fast.
ሁለተኛ፣ የአባታቸው ድርጅት ወራሽ ነበሩ። ከኮሌጅ ከወጡ በኋላ በአባታቸው የሪል ስቴት ድርጅት መስራት ጀመሩ። የ25 ወጣት ሳሉ በአውሮፓውያኑ 1971 የድርጅቱ አስተዳዳሪ ሆኑ። ትራምፕ ኦርጋናይዜሽን ብለው ተቋሙን ሰየሙ። ቅንጡ ቤቶችን በመገንባት ከፍተኛ ገቢ ያገኙ ነበር። በቴሌቪዥን ሲቀርቡ ዝናቸው ናኘ። ኋላ ላይም ወደ ፖለቲካው ገቡ። ሦስተኛ፣ ትራምፕ ዴሞክራት ነበሩ። ዶናልድ ትራምፕ ከዓመታት በፊት የሚያራምዱት ፖለቲካ ከአሁኑ የተለየ ነበር። ከ4 ዓመት በፊት እና አሁን ለፕሬዝዳንትነት በምርጫ የተወዳደሩት የሪፐብሊካን ፓርቲ እጩ ሆነው ቢሆንም ቀደም ሲል የተቀናቃኙ ዲሞክራቲክ ፓርቲ አባል ነበሩ።
Call me a shooting star. Let 'em know.
አራተኛ፣ ጽንስ ማቋረጥ ላይ ያላቸውን አቋም በተደጋጋሚ ቀይረዋል። በ1999 ከኤንቢሲ Meet the Press ከተባለው ፕሮግራም ጋር ባደረጉት ቆይታ የሴቶችን ምርጫ እደግፋለሁ ብለው ነበር ትራምፕ። ሪፐብሊካኑ ትራምፕ ስለ ጽንስ ማቋረጥ ያላቸውን አቋም በተደጋጋሚ ለውጠዋል። ጉዳዩ አሜሪካውያንን የሚከፋፍል ነው። በየካቲት 2011 ጽንስ ማቋረጥን እንደማይደግፉ አስታወቁ። ይህንን የገለጹት በ Conservative Political Action Conference ላይ ነበር።
No, there ain't no stopping us.
አምስተኛ፣ የትራምፕ ስድስት ቢዝነሶች ከስረዋል። ከዶናልድ ትራምፕ ንግዶች መካከል ስድስቱ ዕዳቸውን መክፈል ተስኗቸው ከስረዋል። እነዚህም በአትላንቲክ ሲቲዋ ኒው ጀርሲ ይገኝ የነበረው ትራምፕ ታጅ መሃል ካዚኖ በ1991፣ በአትላንቲክ ሲቲ ይገኝ የነበረው ትራምፕ ካስል ካዚኖ 1992፣ በአትላንቲክ ሲቲ ይገኝ የነበረው ትራምፕ ፕላዛ ኤንድ ካዚኖ በ1992፣ በኒውዮርክ ይገኝ የነበረው ፕላዛ ሆቴል ይጠቀሳሉ።
No, there ain't no stopping us.
ስድስተኛ፣ The Apprentice ላይ ከታዩ በኋላ ዝነኛ ሆነዋል። The Apprentice ቢሊዮነሮች ከሚቀርቡባቸው የቴሌቪዥን ትርኢቶች show መካከል አንዱ ነበር። ትራምፕም የዚህ ዝግጅት አቅራቢ ሆነው ከታዩ በኋላ ዝነኛ ሆነዋል። ወደ ፖለቲካው ከመግባታቸው በፊት በቴሌቪዥን መሰናዶዎች እና መዝናኛዎች ቀርበዋል። የቁንጅና ውድድሮችን መዳኘት ነበር መጀመሪያ ላይ ታዋቂ ያደረጋቸው። ሰባተኛ፣ ትራምፕ በስቶርሚ ዳንኤልስ ተከሰዋል። በአሜሪካ ታሪክ የመጀመሪያው ጥፋተኛ የተባሉ የቀድሞ ፕሬዝዳንት ናቸው። ጥፋተኛ የተባሉት በ34 ክሶች ሲሆን ይህም ከ2016ቱ ምርጫ በፊት ከወሲብ ፊልም ተዋናይቷ ስቶርሚ ዳንኤልስ ጋር የነበራቸውን ግንኙነት ክፍያ በመፈጸም ለመሸፈን ሐሰተኛ ሰነድ ማዘጋጀትን ያካትታል። ትሩዝ ሶሻል በተባለው የራሳቸው ንብረት በሆነው ማኅበራዊ ሚዲያቸው ላይ ንጹሕ መሆናቸውን ገልጸው ፖለቲካዊ ጥቃት ነው ሲሉ ክሱን አጣጥለዋል። በተጨማሪም ካላቸው ገንዘብ በላይ እንዳላቸው በማስመሰል የተከሰሱ ሲሆን ከፍተኛ የገንዘብ ቅጣት ተጥሎባቸዋል። ኢጂን ኮሮል የተባለችውን አምደኛ በመተንኮስ እና ስም በማጥፋትም ከፍተኛ የገንዘብ ቅጣት ተጥሎባቸዋል።